ከልዕለ ኃያሏ አሜሪካ እንጀምር።
አሜሪካ በቫይረሱ የተያዙ ሰዎች ቁጥር ማንም የሚደርስባት አልሆነችም። የኢኮኖሚ የበላይነቷም በሟቾች ቁጥር ከዓለም ቀዳሚ ከመሆን አላዳናትም። በየቀኑ ሺዎችን ትቀብራለች። መሪዋ ዶናልድ ትራምፕም ቢሆኑ ቫይረሱን እንደ ክብደቱ አልያዙትም። ቫይረሱን ለመቆጣጠር ከመትጋት ይልቅ ጣታቸውን ወደ ሌላ አካል መቀሰር ይቀናቸዋል። የሆነ ሆኖ የሀገሪቱ የእንቅስቃሴ እግድ ሲጣልም በእጄ የማይሉ አስቸጋሪ ዜጎች አሏት። የራሴ ሰውነት የራሴ ምርጫ የአሜሪካውያኑ የእንቅስቃሴ እግድ ተቃዋሚዎች ፈሊጥ ነው። ታጭቀው በአደባባዮች ይወጡና ኮሮና ሌሎች ጊዜዎች እንደሚከሰተው የጉንፋን አይነት ነው፣ አታስጨንቁን ይላሉ። ሙሉ ግዛቶች አይዘጉ፣ በበሽታው የሚጠቁት 1% የሚሆኑት ብቻ ናቸው ሲሉም መከራከሪያ ያቀርባሉ።
ተቃውሞ በመጀመሪያ የታየው በሚቺጋን ግዛት ነበር። ቀስ በቀስ ግን ሌሎች ግዛቶች ጋርም ተዳርሷል። ሺዎች ተሰብስበው መፈክሮቻቸውንም ያለምንም የኮሮና ጥንቃቄ ያሰማሉ። የሚቺጋኖቹ ሰልፈኞች መሳሪያም የታጠቁ ናቸው። በአክራሪ ቀኝ ክንፍ ቡድኖች የሚደገፉ እንደሆኑም ይታሰባል። ይህንን የባሰ የሚያደርገው ደግሞ ፕሬዝዳንት ዶናልድ ትራምፕም ሰልፉን የሚደግፉ የትዊተር መልእክቶችን የሚያስተላልፉ መሆናቸው ነው። በሚቺጋን ሰልፍ ሲጀመር ሚቺጋን ነጻ ትሁን ይላሉ። በሚኔሶታ ተመሳሳይ ነገር ሲጀመርም መልእክታቸው ተመሳሳይ ነው። መግለጫ ላይ ወጥተውም እኛ ማን ሆነን ነው ሰዎችን ቤታችሁ ቁጭ በሉ ብለን የምናዘው እያሉ ቤንዚን ያርከፈክፋሉ። የሞትና የስቃዩ ዋነኛ ምስክር የሆኑት የሕክምና ባለሙያዎች ቢቸግራቸው ተቃዋሚዎቹ ፊት ቆመው ሰልፉን ለማስቆም ይሞክራሉ። እንቅስቃሴ ክፈትልን እያሉ የሚጮሁላት ሀገራቸው ግን ከማንም ቀድማ በተጠቂዎች ቁጥር 1 ሚሊዮን ገባች። 2 ሚሊዮን ለመግባት ደግሞ ጥቂት ቀርቷታል። ሁለተኛ ሆነው ከሚከተሏት ሀገራት እንኳን ከ3 እጥፍ በላይ በሚሆን የቁጥር ልዩነት ትበልጣለች።
እስቲ ወደ ጀርመን እንውሰዳችሁ። አውሮፓዊቷ ጀርመን እንደ ሌሎቹ የአህጉሯ ዜጎች አይደለችም። ኮሮና ቫይረስን ተቆጣጥሬዋለሁ ብላለች። ሀገሪቱ እንደ ጣሊያንና ስፔን የበዙ መቃብሮችን አልቆፈረችም። 183,500 የማይሞሉ ሰዎች ተይዘውባታል። 166,000 የሚጠጉት ግን አገግመዋል። የሀገሪቱ መንግስት ከጅምሩ የወሰዳቸው ጥንቃቄዎችና እርምጃዎች ቢያንስ ቢያንስ ሀገሪቱን ከጣሊያንና ከስፔን ተርታ ከመሰለፍ ታድጓታል። የተወሰኑ ሀገሪቱ ዜጎች ግን የእንቅስቃሴ እግዱ ከምን እንዳተረፋቸው፣ ስንት ሀዘን እንዳስቀረላቸው የተገነዘቡ አይመስልም። እግዱ ከተጣለበት ጊዜ ጀምሮ ተቃውሞ እያሰሙ ነው። ሰብአዊ መብቴ ተጥሷል፣ እንደ ቀድሞ መኖር እንጂ ቤቴ ውስጥ መታፈን አንፈልግም ሲሉም ተሰምተዋል።
የሀገሪቱ ተቃዋሚዎች ሀሳብ እጅጉን ግራ የገባ ነው። አንድ ጊዜ የእንቅስቃሴ እግዱ ይነሳልን የሚሉ መፈክሮችን ይዘው ይታያሉ። ሀገሪቱ እንቅስቃሴ አላልታ ርቀታችሁን ጠብቃችሁ ተንቀሳቀሱ ስትል ደግሞ 5G የተባለው ኔትወርክ ነው ኮሮናን ያመጣብን እንጂ ኮሮና የሚባል ነገር የለም ብለው ይወጣሉ። ቆየት ይሉና ደግሞ የኮሮና ክትባት አንፈልግም፣ መንግስት ሊያታልለን አስቦ ነው የሚሉ መፈክሮችን ይዘው ይታያሉ። ሰልፈኞቹ በተደጋጋሚ ከሀገሪቱ ፖሊስ ጋር ግጭት ውስጥ ይገባሉ። ፖሊስ ከአንድ ቦታ ሲያስነሳቸው ተሰብስበው ወደ ሌላ አደባባይ ያመራሉ። ፖሊስም ቢሆን ሲወጡ ነገሩን ለመቆጣጠር ሙከራ ያደርጋል እንጂ ተቃውሞ ማን መቼ እንደሚጠራው እርግጠኛ አይደለም።
ከዋና ከተማዋ ከበርሊን አንስቶ እስከ ሙኒክ ያሉት ሰልፎች ተመሳሳይነት አላቸው። የተለያዩ ቡድኖች የሚጠሯቸው ወጥ ነገር የሌላቸው ሰልፎች ናቸው። ብዙዎችም ከጀርባ የተለያየ የፖለቲካ ዓላማ ያሏቸው ተቋማትና ግለሰቦች ለዚህ ተጠያቂ እንደሆኑ ያስባሉ። ብዙዎቹ ተቃዋሚዎች በተለያየ ጊዜያት የተናገሯቸው የሴራ ትንታኔዎችን ያምናሉ። እውነት ነውም ብለው ያለምንም ጥንቃቄ የፊት መሸፈኛ ጭንብል እንኳን ሳያደርጉ ሕይወታቸውን ለአደጋ አጋልጠው በአደባባዮች ይሰበሰባሉ። ደህንነታቸውን ለመጠበቅ እየተጉ ያሉትን የጤና ባለሙያዎችና መሪዎች መክሰስ ይጀምራሉ። ያለቅጥ እያስፈራሩን ነው፣ ድንጋጤ ውስጥ ከተውናልም ይላሉ።
ከጀርመን ዜጎች ውስጥ ከ90% በላይ ሰዎች የመንግስትን የእንቅስቃሴ እግድ ይደግፋሉ። ጥቂቶች ደግሞ በተሳሳቱ ግንዛቤዎች ምክንያት ራሳቸውንም ሀገራቸውንም አደጋ ውስጥ እየከተቱ ነው። አሁንም አውሮፓ ነን። እንግሊዝ ጠቅላይ ሚኒስትሯ ሳይቀሩ በኮሮና ተይዘው ከሞት የተመለሱባት ሀገር ናት። ይቺ አውሮፓዊት ሀገር ኮሮና 38,439 ዜጎቿን ነጥቋታል። ባለጸጓ ሀገር ዜጎች መልካም የሚባል ኑሮ ይኖሩባታል። ግን በዚህችም ሀገር የእንቅስቃሴ እግዱን ተቃውሞ አደባባይ የወጡ ዜጎች አልጠፉም።
We need to be setting ourselves free. This is what all you good people are doing today.
በለንደን የተሰበሰቡት ተቃዋሚዎች የያዙት ጽሑፍ ደግሞ ሰለጠንን ያለች ሀገር ላይ መታየቱ ብዙዎችን አስደንቋል።
ከጽሑፎቹ መካከል የውሸት ወረርሽኝ ነው፣ የቢል ጌትስ ስራ ነው፣ ራሳችሁን በፈጠራችሁት ቫይረስ ስራ አታስፈቱን፣ ማስክ አናደርግም፣ አንመረመርም፣ አዲሱ ህይወታችን ይህ አይሆንም የሚሉ ይገኙበታል። በሰልፉ ላይም ከፖሊስ ጋር በነበረ ሰጣ ገባ 19 ሰዎች ታስረው ነበረ። ወደ ላቲን አሜሪካ ልናቀና ነው። ይህች ሀገር እንደነ አሜሪካ ባይሆኑም ግዙፍ ኢኮኖሚ አላት። ልባም ገዢ ቢኖራት ኢኮኖሚዋ ቢጎዳም እንኳን ዜጎቿን ለጥቂት ጊዜ መታደግ አያቅታትም ነበር። ቀኝ ዘመሙ የብራዚሉ ፕሬዝዳንት ጃይር ቦልሶናሮ የአሜሪካኑን ፕሬዝዳንት ትራምፕን በአገዛዝ ይመስሏቸዋል። ዜጎቻቸው ደግሞ በሳቸው ወጥተው አስቸጋሪ ናቸው። ብራዚላውያን በዚህ የከተማ ከንቲባዎቻቸው እንዳትወጡ ይሏቸዋል። መሸት ሲል ፕሬዝዳንታቸው ብቅ ብለው ቤታችሁ ምን ትሰራላችሁ ይሏቸዋል።
ሀገራቸው ብራዚል ከላቲን አሜሪካ ሀገሮች የግዙፍ ኢኮኖሚ ባለቤት ናት። አሁን ግን በኢኮኖሚም ብቻ ሳይሆን በኮሮና ተጠቂዎች ቁጥርም እየመራቻቸው ነው። ብራዚል ከዓለም 9ኛ ግዙፍ ኢኮኖሚ ባለቤት ብትሆንም ዜጎቿ ግን ቤት መቀመጥ አልፈለጉም። የአመራሮቻቸው የእርስ በርስ ውዝግብ ዜጎችን ለተቃውሞ አስነስቷል። የተቃውሞ ሰልፉ በመላው ሀገሪቱ በሚባል ደረጃ ተካሂዷል። የብራዚሉ የሚለየው ሰልፉ በህዝቡ ብቻ ሳይሆን ራሳቸው መሪው ቦልሶናሮንም ያጠቃለለ በመሆኑ ነው።
Manifestação pura da democracia. Estou muito honrado com isso.
በሪዮ ዲ ጄኔሮ፣ ሳኦ ፖሎ፣ ብራዚሊያና ሌሎች ከተሞች በተደረጉ ሰልፎች ሰዎች የሀገራቸውን ባንዲራ ይዘው በመኪናና በሞተር በእግርም በመሆን ቢዝነስ ተቋማት ይከፈቱልን፣ ወደ ስራችን እንመለስ፣ እንቅስቃሴ እግድ አያስፈልገንም እያሉ ድምጻቸውን አሰምተዋል።
አሁንም ብራዚል እንደዚያው ናት። ቦልሶናሮም ከከተማ ገዢዎች ጋር መጣላታቸውን ቀጥለዋል። ዜጎችም ተቃውሞቻቸውን አላቆሙም። በቦልሶናሮ መዘዝ የሀገሪቷ የጤና ሚኒስቴሮች ወንበራቸው ላይ በቅጡ ሳይቀመጡ ስራቸውን እየለቀቁ አዲስ እየተሾመ ነው። ጉልቻ ቢቀያየር ወጥ አያጣፍጥምና ጤና ሚኒስተሮች ቢቀያየሩም ሀገሪቷ ቫይረሱን መቆጣጠር አልተቻላትም። ዛሬ በብራዚል ከግማሽ ሚሊዮን በላይ ሰዎች በቫይረሱ ተይዘዋል። 30 ሺህ የሚጠጉ ብራዚላውያን ላይመለሱ አሸልበዋል። በቫይረሱ በተጠቁ ሰዎች ቁጥርም ዓለምን በሁለተኝነት እየመራች ነው። አሁን ደግሞ ኮሮና ኃይሉን በብርቱ ወዳሳየባት ስፔን ልናቀና ነው። ስፔን በፈረንጆቹ ጥር 31 የመጀመሪያ የኮሮና ቫይረስ ታማሚን ሪፖርት አደረገች። ታማሚው ወደ ስፔን ለጉብኝት የገባ ጀርመናዊ ነበር። ያን ጊዜ ማንም ስፔን እንዲህ ማጣፊያ አጥራታል ብሎ አልገመተም። ስፔን የወረርሽኙ አካሄድ አላማረኝም ብላ እንቅስቃሴ እግድ እስከምትጥል ድረስም 5678 ሰዎች በቫይረሱ ተይዘው ነበር። 196 ሰዎች ደግሞ ሕይወታቸውን አጥተዋል።
የፕሬዝዳንት ሳንቼዝ ተቃዋሚዎች መንግስት እርምጃዎችን ለመውሰድ እጅግ ዘግይቷል ሲሉ ትችታቸውን ሰነዘሩ። በተጨማሪም ዓለም አቀፍ የሴቶች ቀንን ለማክበር ፍቃድ ሰጥቷል። በዚህም በርካታ ሰዎች በጎዳናዎች ላይ በመሰብሰባቸው ለቫይረሱ ስርጭት ምቹ ሁኔታን ፈጥረዋል ሲሉ ወረፏቸው። ፕሬዝዳንት ሳንቼዝ ግን ቫይረሱን ለመቆጣጠር አልረፈደም ብለው በፈረንጆቹ መጋቢት 14 በስፔን የእንቅስቃሴ እገዳ ጣሉ። ሰዎች ምግብና መድኃኒት ለመግዛት ወይም ወደ ስራ ቦታ ለመሄድ ካልሆነ በስተቀር ከቤት እንዳይወጡ ተከለከሉ። ቫይረሱ በዓለምና በሀገራቸው ያስከተለውን ቀውስ በቅርብ የታዘቡት ስፔናውያን መጀመሪያ ሰሞን እገዳውን አሜን ብለው ነበር የተቀበሉት። ለ15 ቀናት የተጣለው የእንቅስቃሴ እገዳ ግን የቫይረሱን ስርጭት ለመቆጣጠር አልተቻለውም። ወረርሽኙ ስፔንን ቅንጡ የሆኑ ሆቴሎቿን ወደ ጊዜያዊ ሆስፒታልነት እንድትቀይር አስገድዳት። በርካታ ጊዜያዊ የድንኳን ሆስፒታሎችም ተገነቡ። ኮሮና ቫይረስ ግን የስፔናውያንን ሕይወት ከመቅጠፍ አልቦዘነም።
በተለይ በመንግስት ድጎማ ይኖሩ የነበሩ አረጋውያን በመኖሪያ ቤታቸው ሞተው መገኘታቸው የሰርክ ተግባር ሆነ። ስፔናውያን ስቃያቸው በዛ። ለ15 ቀናት ብቻ የተጣለው የእንቅስቃሴ እገዳ ከአንዴም ሁለት ሶስት ጊዜ ተራዘመ። ለወትሮ በጎብኚዎች ይጨናነቁ የነበሩ የስፔን ከተሞች በሰው ድርቅ ተመቱ። ይህን ተከትሎ ለሀገሪቱ ጠቅላላ ዓመታዊ ምርት ከፍተኛ ድርሻ የነበረው የቱሪዝም ዘርፏ ተጎዳ። ስራቸውን በዚሁ ዘርፍ ላይ ያደረጉ በርካታ ስፔናውያን ስራ አጥ ሆኑ። ሶሻሊስቱ ፔድሮ ሳንቼዝ ግን አሁንም የእንቅስቃሴ ገደቡን ማራዘማቸውን ቀጠሉ። ኋላ ላይ ስፔን የቤት እንስሳትን ለማንሸራሸር ከቤት መውጣትን ፈቅጃለሁ አለች። በርካታ ስፔናውያንም ፍቃዱን በመጠቀም የአሻንጉሊት ውሾችን ሳይቀር ይዘው መውጣት ጀመሩ። ትንሽ ቆይተው ደግሞ ሕጻናትን ከአእምሮ ጭንቀት ለመከላከል በሚል እስከ 14 ዓመት ለሚደርሱ ሕጻናት ከቤት መውጣትን ፈቀዱ።
ኮሮና ቫይረስ ግን በርካታ ስፔናውያንን ወደ መቃብር መክተቱን አልተወም። የሀገሪቱ መንግስትም የእንቅስቃሴ ገደቡን ማራዘም ስራዬ ብሎ ተያያዘው። ከ2 ወራት በኋላ በስፔን የተጣለው የእንቅስቃሴ እገዳ ሲነሳ ማድሪድና ባርሴሎና ግን በእግድ ውስጥ እንደሚቆዩ የስፔን መንግስት አስታወቀ። የከተማዋ ነዋሪዎች ምን ነው ሲሉ እናንተ በቫይረሱ ክፉኛ ተጠቅታችኋል፣ ትንሽ አገግሙ የሚል መልስ ነበር ከሀገሪቱ ባለስልጣናት ያገኙት። ይህኔ ለ2 ወራት በቤት ተወሰኑ የተባሉት ስፔናውያን አይ አሁንስ በዛ ብለው ለተቃውሞ አደባባይ ወጡ። ተቃውሞ የተመራው Far Right ቮክስ በተሰኘው የሀገሪቱ ፓርቲ ነው። ፓርቲው የተቃውሞ ሰልፈኞች አካላዊ ርቀታቸውን እንዲጠብቁና ከመኪናቸው ሳይወርዱ በተለያዩ ከተሞች እንዲያሽከረክሩ ደጋፊዎቹን አሳስቧል። የፓርቲው መሪም በማድሪድ ክፍት በሆነ አውቶቡስ ተቃዋሚዎቹን ሲመሩ ታይተዋል።
የአፍና የአፍንጫ መሸፈኛ ጭንብል አድርገው የታዩት መሪው መንግስት ወረርሽኙን ለመቆጣጠር ባከናወነው ደካማ ተግባር በቀጥታ ተጠያቂ ነው ሲሉ ከሰሱ። ጠቅላይ ሚኒስትር ሳንቼዝ ተቃውሞውን ተከትሎ ሁለት ዋና ዋና ገደቦችን እንደሚያላሉ አስታወቁ። ጠቅላይ ሚኒስተሩ የአገሪቷ ድንበሮች ለውጭ አገር ጎብኚዎች ከሐምሌ ወር ጀምሮ ክፍት ይሆናል አሉ። የስፔን ላሊጋ እግር ኳስ ጨዋታዎችም በጎርጎሳውያኑ ሰኔ ወር መጀመሪያ እንደሚጀመር ተናገሩ።